የበይነ መረብ አጠቃቀም ለጸጥታ ችግሮች ምክንያት እንዳይሆን አጠቃቀሙን ማስተካከል እንጂ መዝጋት መፍትሄ አይሆንም ሲል አንድ ጥናት ማስታወቁን እናገኛለን። ይኸው ጥናት በበይነ መረብን መዝጋት የሰብአዊ መብት ጥሰት ነውም ብሏል።
የምትጠቀሙበትን የበይነ መረብ አገልግሎት ሰብአዊ መብቴ ነው ብላችሁ አስባችሁ ታውቃላችሁ? የመብታችሁና ዲሞክራሲ እድገት ማዕከል የተሰኘ መንግስታዊ ያልሆነ ድርጅት የሰራው የዳሰሳ ጥናት ግን በይነ መረብ ሰብአዊ መብታችሁ ነው ይሏችኋል። ኤርሚያስ በጋሻው ዝርዝሩን አዘጋጅቶታል።
ከኢትዮ ቴሌኮም የተገኙ መረጃዎች እንደሚያሳዩት ኢትዮጵያ ከ24 ሚሊዮን በላይ ዜጎች የበይነ መረብ ወይም ኢንተርኔት አገልግሎት ተጠቃሚዎች ያሉባት አገር ናት። ቀስ በቀስ እየተስፋፋ የሄደው ይኸው አገልግሎት ዛሬ ዛሬ ከሰዎች ማህበራዊና ምጣኔ ሀብታዊ ሕይወት ጋር ያለው ትስስር እየጠነከረ ስለመምጣቱም ከየራሳችን የየዕለት ውሎ በላይ ምስክር አያሻን ይሆናል። አንዳንዶች እንዲያውም ሕይወታቸውን ከኢንተርኔት ውጪ ማሰብ ከማይችሉበት ሁኔታ ላይ ስለመድረሳቸው ሲናገሩ ይደመጣል። ይህ አይነቱ ሀሳብ ምናልባትም ቅንጦት ነው ብለን እናስብ ይሆናል። በቅርቡ በኢትዮጵያ የበይነ መረብ መዘጋትን በተመለከተ የዳሰሳ ጥናት ያደረገው የመብቶችና የዲሞክራሲ እድገት ማዕከል የፕሮግራም ዳይሬክተር አጥናፍ ብርሃኔ ግን በይነ መረብ አሁን ላይ መሰረታዊ ፍላጎት እየሆነ ነው ይላሉ።
Basic necessity እየሆነ መጥቷል ኢንተርኔት አሁን ላይ። እያንዳንዱ እንቅስቃሴያችን፣ transaction ኣችን ከኢንተርኔት ጋር የተያያዘ ነው። ባንክ system የለም እየተባለ የምንመለስበት፣ አገልግሎት የማናገኝበት ጊዜ ላይ ነው ያለነው። እንግዲህ አሁን የተለያዩ የ mobile banking ቴክኖሎጂዎች እየመጡ ነው። የግድ ወደዛ እየሄድን ነው ማለት ነው። ኢንተርኔት የማይጠቀሙ ሰዎች ምን ያህል ጠቃሚ እንደሆነ ተገንዝበው አሁን ላይ በየቤታቸው በየስልኮቻቸው ላይ ኢንተርኔት መጠቀም ጀምረዋል። ፓኬጆችን መግዛት ጀምረዋል።
በይነመረብ ይህን ያህል መሰረታዊ እየሆነ መጥቶ ከኛው ጋር ከፍተኛ ትስስር ይኑረው እንጂ በይነመረብን የሰው ልጅ በሰውነቱ ከሚያገኛቸው የሰብአዊ መብቶች ጋር አገናኝተን አስበነው አናውቅ ይሆናል። የሰብአዊ መብቶችና የዲሞክራሲ እድገት ማዕከል ግን በይነመረብና ሰብአዊ መብት ግንኙነት አላቸው ይላል።
የተለያዩ የሰብአዊ መብት ጥሰቶች ይደርሳሉ ከዚህ ሀገር ውስጥ። እነሱ አሁን ይሄ citizen journalism የሚባለው ነገር በጣም እየሰፋ መጥቷል። ማንኛውም ሰው ሪፖርት ያደርጋል። እዚህ ጋር ፖሊስ የተለያየ ጊዜ አይተናል አይደለም? መንገድ ላይ ፖሊስ ሲደበደብ በስልኮቻቸው እየቀረጹ ከዛ ማህበራዊ ሚዲያ ላይ የሚያጋሩ ልጆች አሉ። እነዚህ የጸጥታ አስከባሪዎች at least ለህግ እንዲቀርቡ ተደርጓል። ይህ የሰብአዊ መብት ጥሰት እንዲወጣ ሆኗል ማለት ነው።
ከሀገራዊ ለውጡ አስቀድሞ በተደጋጋሚ ይስተዋል የነበረው የኢንተርኔት መዘጋት ከለውጡ በኋላም በተለያዩ ጊዜያት በተለያዩ አካባቢዎች ስለመከሰቱና እየተከሰተም ስለመሆኑ ጥናቱ ያመላክታል። ለ3 ያህል ጊዜያት ደግሞ በመላው አገሪቱ የኢንተርኔት መዘጋት አጋጥሞ እንደነበርም ያወሳል። በእነዚህ ጊዜያትም አገር በየዕለቱ እስከ 4 ሚሊዮን ዶላር ገቢ ስታጣ እንደነበር ኔትብሎክስ የተሰኘ ዓለም አቀፍ የበይነ መረብ አጥኚ መረጃ ያሳያል። ለእነ አጥናፍ ተቋም ጉዳቱ የጠቅላላው አገር ብቻ አይደለም፣ የእያንዳንዳችንን ሕይወት የሚነካም ጭምር እንጂ።
በተለይ የኢንተርኔት መዘጋት የ human rights ን እንዴት አደጋ ላይ ይጥላል? የሕክምና አገልግሎት የሚፈልጉ አሉ። የትራንስፖርት አገልግሎት የሚፈልጉ አሉ። ራሳቸውን express ማድረግ የሚፈልጉ ሰዎች አሉ። አንደኛው እነዚህ ነገሮች ከኢንተርኔት ጋር የተያያዙ ናቸው። ሁሉ ነገር በኢንተርኔት ጋር የተያያዘ ነው ማለት ነው። ስለዚህ እነዚህን እንዴት ነው affect የሚያደርገው ኢንተርኔት shutdown የሚለውን በጥናቱ ለመጠቆም አስበናል ማለት ነው።
መንግስት ኢንተርኔት በዘጋባቸው አጋጣሚዎች ለጸጥታ ችግሮች መነሻ የመሆናቸውን ጉዳይ በምክንያትነት ያነሳል። የጥናቱ ባለቤቶች ግን ኢንተርኔት በመዝጋት የጸጥታ ችግሮችን ማስቀረት አይቻልም፣ አጠቃቀምን በማስተካከል እንጂ ባዮች ናቸው።
ብዙ መሰራት ያለባቸው ስራዎች አሉ። አንደኛው የህብረተሰቡን የሚዲያ literacy እውቀት፣ የሚዲያ ግንዛቤ እውቀት መጨመር ነው። እሱ ላይ ካልተሰራ ኢንተርኔቱን ማጥፋቱ ግጭቱን አያስቆመውም። At the same time ግን በግጭቱ ምክንያት የሚፈጠሩ የሰብአዊ መብት ጥሰቶች አሉ። እነዛ ጥሰቶች ሪፖርት እንዳይደረጉ ያደርጋል።
የሰብአዊ መብቶችና የዲሞክራሲ እድገት ማዕከል መሰራት ይገባቸዋል ብሎ ካቀዳቸው መካከል የተወሰኑትን እየተገበረ ይገኛል። ከነዚህ መካከል ክፍት ሆኖ ይቆይ የሚል የበይነመረብ ዘመቻ እንዲሁም የሐሰተኛ መረጃና የጥላቻ ንግግርን ለመከላከል የሚያስችሉ የግንዛቤ መፍጠሪያ መድረኮች ይገኙበታል ብለዋል።